ሰላም እንዴት ቆያችሁኝ የ YouTube channel ተከታታዮቼ፣ በዛሬ ቪዲዮ ደግሞ የምናየው cyber security ሶፍትዌሮችን install አድርገን እንዴት እንደምንሰራ ምናምን የተወሰነ እንትን ምላችሁ ሶፍትዌሩ እንዴት እንደምትጭኑ የተወሰነ ነገር እነግራችኋለሁ። ከዛ በፊት ግን አብዛኛውን ሰዓት በጣም አስቸጋሪ የሆነ እንትን ቢኖር ሳይበር ነው። ምክንያቱም ዛሬ ላይ ኢትዮጵያ ውስጥ expert የሆነ knowledge ኖራቸው YouTube ላይም በቀላሉ access አድርገን tutorial የምናገኝበት ምናምን አይደለም። አብዛኛዎቹ ህንድ ናቸው፣ እንግሊዝ ናቸው እንትኖች የሚሉት tutorial ኦችን የሚሰጡት ማለት ነው። በሱ የተወሰነ እንትኑ ፍላጎቱ ኖሯቸው expert ኡ ወይም እውቀቱ ኖሯቸው የተወሰነ እንትን የሚሉት፣ so በ Amharic ለማግኘት በጣም አስቸጋሪ ነው። አማርኛ አሉ የተወሰኑ፣ እነሱም ያን ያህልም ናቸው። እነሱን የተወሰኑ እንትን የምንልባቸውን እንትን እላችኋለሁ። እኛም በጋራ የምንሰራው የ Amharic cyber security tutorial YouTube እንትን አለ። እሱን description ላይ አስቀምጥላችኋለሁ ማለት ነው። ዛሬ እኔ እንትን እምላችሁ እንደ ስጀምር መጀመሪያ ላይ ምን እንዳጋጠሙኝ እና እንዴት አድርጋችሁ ሶፍትዌር እንደምጭኑ ነው የማሳያችሁ። ወደ አጫጫኑ እንሄዳለን ማለት ነው። መጀመሪያ ላይ አሁን VirtualBox ታወርዳላችሁ። ይህን ስታወርዱ ቀጥታ set browser ላይ ትገባላችሁ ወይም Google Chrome ላይ ትገቡና ምን ትሉታላችሁ? VirtualBox ምናምን ስትሉት እንደዚህ ይመጣላችኋል ማለት ነው። ልክ እንደዚህ ሲመጣላችሁ የመጀመሪያው እንደዚህ ትጫናላችሁ። እንደዚህ ይመጣላችኋል። ልክ እንደ አይነት interface ሲመጣላችሁ ምን ትሉታላችሁ? Download ትሉታላችሁ ማለት ነው። Already አሁን እዚህ ጋር ተመጣን በኋላ ምን ይላችኋል? macOS Linux distribution እና Solar host እና Solar 11 IPS host ምናምን የሚላችሁ አለ። So ከዚህ ውስጥ እናንተ ምን ትሉታላችሁ? Window host ትሉታላችሁ ማለት ነው። Window host ስትሉ ቀጥታ አሁን install እያደረገ ነው፣ እየወረደ ነው ማለት ነው ሶፍትዌሩ። እኔ ካሁን ቀደም ስላወረድኩና setup ስላደረግኩት ነው። ይህን ካወረዳችሁ በኋላ ይህን ያወረዳችሁትን ሶፍትዌር ምን ላይ ታደርጋላችሁ ማለት ነው? Folder ኣችሁ ላይ የራሱን የቻለ የፕሮግራም ፋይሎች ላይ በአንድ ታከማቻላችሁ ማለት ነው። ይሄኛውንም አሁን ወደፊት የማሳያችሁን Kali Linux በአንድ ታወርዱና ሁለቱን program file ላይ ታስቀምጣላችሁ ማለት ነው። ከዛ ይሄን እንደዚህ ታወረዳችሁ በኋላ ወደ ምን ትሄዳላችሁ? ወደ Kali Linux VirtualBox ኡ ላይ ነው። By the way VirtualBox ኡ ላይ ነው Kali Linux ኡ የሚመቻቸው ማለት ነው። በአንድ ነው እንትን የሚሉት። ከዛ ይሄን ደግሞ ለማውረድ፣ Kali Linux ኡን ለማውረድ እዚህ ጋር Kali Linux ስትሉት ቀጥታ Kali Linux download ብላችሁ enter ትሉታላችሁ ማለት ነው። Okay፣ ትንሽ እንትን መሰለኝ። ያው እንደዚህ ይመጣላችኋል። ልክ እንደዚህ ስትሉት ቀጥታ የሚመጣላችሁ interface ምንድን ነው? ይሄ እንደ አይነት interface ይመጣላችኋል። ይሄ እዚህ ጋር ሲመጣላችሁ ምንድን ነው የምታደርጉት እናንተ? ቀጥታ ይሄን እንትን የምትሉት የምመርጡት ማለት ነው። Complete offline installation with customization የምትለውን download አድርጋችሁ ታወርዳላችሁ ማለት ነው። አሁን ይሄን እንትን ያልኩትን ላሳያችሁ። ቀጥታ ይሄን እንደዚህ እነካለሁኝ። ይሄም ችግር የለውም፣ በአዲስ ስላስጀመርኩት ነው። Already ይሄኛውም እንደዚሁ እንትን ማለት ትችላላችሁ ማለት ነው። ከዛ ይሄንን ምን ታደርጋላችሁ? መጀመሪያ ስከፍቱት ይሄንን Kali Linux download ብላችሁ search ስታደርጉ እንደ አይነት interface ነው የሚያመጣላችሁ። ከዛ እዚህ ጋር የምመርጡት የትኛውን ነው? Install image የሚለውን እሱን select ታደርጋላችሁ ማለት ነው። ልክ ይሄን እንደመረጣችሁ እንደ አይነት interface ይመጣላችኋል። የምመርጡት የቷን ነው? እዚህ ጋም ይችን complete offline installation with customization የምትለውን እዚህ ጋር የ download ምልክት አለች። ይችን click ታደርጋላችሁ። በቀጥታ ይወርድላችኋል ማለት ነው። አሁን እኔ ልሞክረው። Okay፣ በተደጋጋሚ ነካሁት። አሁን ይሄ እየወረደ ነው። 4.2 gigabyte ምናምን ነው የሚለው። እስከዛ ድረስ ጠብቃችሁ ታወርዳላችሁ ማለት ነው። ይህን ታወረዳችሁ በኋላ ልክ ምን ብያችኋለሁ? Project file ብላችሁ፣ program file ብላችሁ ለብቻው folder ፈጥራችሁ ታስቀምጣላችሁ ማለት ነው። ይሄኛውንም VirtualBox ኡንም በአንድ ታስቀምጣላችሁ።
ይህን ታመቻቻችሁ በኋላ VirtualBox ኡ install አድርጉኝ ምናምን ይላችኋል። ቀጥታ ይህን download ለምሳሌ አሁን እዚህ ጋር ይሄን እንደዚህ ነካሁታ። ከዛ ይሄን ተነካሁ በኋላ የ VirtualBox ኡ ከወረደ በኋላ open የምትለው open ይላችኋል። ወርዶ ታበቃ በኋላ open ትሉታላችሁ። ከዛ እሱ ላይ ምን ይላችኋል? Install አድርጉ ይላችኋል። ቀጥታ next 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 ትሉና መጨረሻ ላይ finish ትሉት ይጨርስላችኋል ማለት ነው። Kali Linux ኡንም እንደዛው ብላችሁ አውርዳችሁ መጨረስ ትችላላችሁ። ብዙም installation ኑ ብዙም አያስቸግራችሁም። ይህን ካወረዳችሁ በኋላ interface ኡን ስከፍቱት ወይም setup ስታደርጉት እንደ አይነት ይመጣላችኋል። አሁን ይሄ interface ኡ ነው፣ ሙሉ interface ኡ ምኑ VirtualBox ኡ እና Kali Linux ኡ ማለት ነው። So VirtualBox ኡ ላይ Kali Linux እንዴት አድርገን connect እንዳደረግን ምናምን አሳያችኋለሁ። እሱን connect አድርገን ነው እንደዚህ ይሄን ያህል እንትን ይመጣልን። So እንደገባችሁ እኔ አሁን ይሄኛውን አገናኝቸው ነው። ይሄንን አይሰጣችሁም። ቀጥታ የሚሰጣችሁ እነኚህን ከላይ icon ኦችን እና ከዛ tool የምትለዋን በቃ እንደዚህ አይነት interface ነው የምታዩት። ይሄኛውን አታዩም ማለት ነው። ከዛ መጀመሪያ እንደመጣችሁ እናንተ የምትሉት new ትሉታላችሁ። New ትሉትና እዚህ ጋር ስም ትሰጡታላችሁ። የእናንተ ደስ ያላችሁን የእንትኑን ማለት ነው። አሁን VirtualBox ኡ ላይ የሚጫነውን ምንድን ነው ያልኳችሁ የ Kali Linux ኡን ስም እዚህ ጋር ትሰጣላችሁ። ለምሳሌ እኔ ይህን ስም ሰጠሁትኝ። ከዛ እዚህ ጋር ይሄው download አድርጋችሁ ራሱን folder ያስቀምጡ ብያችኋል። Download ካረጋችሁት by default ራሱ ይሄንን ያመጣላችኋል። HP VirtualBox VMs የሚል ነገር እዚህ ያመጣላችኋል። አሁን ISO image የምትል ነገር አለች። እሷን install ማድረግም ትችላላችሁ፣ ማውረድም ትችላላችሁ፣ አለማውረድም ትችላላችሁ። እዚህ ጋር ብዙም side effect አያመጣባችሁም። Main point የሚጫወተው እዚህ ጋ ነው። ለምሳሌ እዚህ ጋ Microsoft Window ነው የሚላችሁ። እናንተ የምትሉት ምንድን ነው? Linux ትሉታላችሁ። Linux ስትሉት by default ራሱ ተታች ምን ነው subtype ኡንና version ኑን ለራሱ select ያደርጋል። Oracle Linux እና Oracle Linux ከዛ 64 bit ብሎ select ያደርግባችኋል። So እናንተ የምትሉት እዚ ጋር ዛሬ ላይ expert እየሆነ ያለው ወይም run ለማድረግ fast የሆነው Debian የሚባል ነገር አለ። So እሱን ትመርጣላችሁ። እሱን ስትመርጡት ራሱ እንትኑ የታችኛውንም እንትኑን version ኑን ይመርጥላችኋል። ይሄን ተጨረሳችሁ በኋላ ይህን setup ታደረጋችሁ በኋላ ብዙም አያስቸግራችሁም። Enter ትሉታላችሁኝ። አሁን ምን አረኩት? አሁን የፈጠርኩት ማለት ነው። ቅድም ይሄ አሁን እንትን ያልኩት ይሄ እንደታች power off የሚለው እኔ እየሰራሁበት ያለሁት መጀመሪያ ላይ ስገባ እንትን ያልኩት ነው። አሁን እያሳየኋችሁ ያለሁት ደግሞ ይሄ ነው። ይሄ ተላይ ያለው running የሚለው ማለት ነው። So አሁን ምን ታደርጋላችሁ? Okay, sorry፣ running እያረ ያለው አሁን ቅድም የሰራሁበት ነው። Kali የሚለው ደግሞ power off የሚለው አሁን ለማሳየት የከፈትኩት ነው። So መጀመሪያ ላይ ይሄ መክፈታችሁ ብቻ ምንም እንትን አይልም ማለት operating system ኡን ከፍቼው ሰርቶልኛል ብላችሁ እንትን አትሉም። ምክንያቱም ይሄን ስለከፈታችሁ ብቻ ይሄን ከፍቼ ቀጥታ start ብዬ ወደ እንትኑ ወደ command መጻፍ ስሄድ command ኡን በስርዓት አይጽፍልኝም። ሁለተኛ ደግሞ connection ኑ ራሱ በስርዓት እየሰራ run አያደርግልኝም ማለት ነው። ፍጥነቱ ማለት ነው። ፍጥነቱ በስርዓት እየሰራልኝ የእንትኑ የ VirtualBox ኡ እና የ Kali Linux ኡ connection ራሱ በደንብ እንትን አይልም፣ አይሰራም ማለት ነው። አንደኛ የምትጽፏቸውን command ኦች በደንብ አድርጎ run አያደርግላችሁም። So ምን ታደርጋላችሁ? የምታመቻቹን ነገር setting ላይ ትገባላችሁ። Setting ላይ ትገቡና አሁን ጀነራል ላይ ቅድም እያስገባ ነው አለ፣ name አለ። ይሄ ቅድም እያስገባ ነው። Normally ይሄ ተላይ ያለው ቅድም እያስገባ ነው። እዚህ ጋር select የምታደርጉን ነገር ምን አለ? System ላይ ትገቡና base memory የሚለው አለ። Base memory ማለት run ስታረጉ የ command ኦች ፍጥነት ምናምን ነው የተወሰነ እንደዛ ይመስለኛል። I don't know። So ይሄንን እንደዚህ ትጨምራላችሁ። ከዛ እዚህ ጋር optical እና hard disk ነው የምትሉት። Floppy የምትለዋን እዚህ ታጠፋላችሁ። እነኚህም በስርዓት እንትን ታላላችሁ በፍጹም አይሰራላችሁም። እኔ እነኚህን እንትን ታልል ሶፍትዌሩን ብቻ install አድርጌ ቢያንስ እስከ 3 ቀን 4 ቀን የፈጀብኝ ቀን አለ ማለት ነው። Command ኡን እጥፈዋለሁ።
የሆነ አንደኛውን command run ያደርግልኛል፣ አንደኛውን command run ያደርግልኝ፣ በቃ በጣም እያስቸገረኝ ነበር። So እነኝህን ነገሮች ተጠንቅቃችሁ መጀመሪያ ላይ ሶፍትዌሩን ስትጭኑ በስርዓት ተጠንቅቃችሁ እነኝህን እንድሞሉ መክራለሁ ማለት ነው። እነኝ እዚጋ ይሄን system ላይ እዚጋ ይሄን ተሞላችሁ በኋላ deploy የሚለው video memory የሚለውን ደግሞ የተወሰነ እንደዚህ ታስጠጓላችሁ። ከዛ ይሄ በቃ ሌላው normal ነው። Storage ላይ ትመጣላችሁ። አሁን storage ላይ እዚጋ empty የሚል ነገር አለ። እዚጋ ቅድም እየሰጠነው የ Kali Linux ኡ name እዚጋ አለ ማለት ነው። አሁን እዚጋ empty የምትለው ጋር ትጫናላችሁ። Empty የምትለው ጋር click ስታደርጉ ምን ይመጣላችኋል? Optical drive ኑ ወይም secondary drive device ብሎ እዚህ አማራጭ ይሰጣችኋል። ልክ እዚች ጋር click ስታደርጉ ወደ ምኑ ይዟችሁ ይሄዳል? Install ያደረጋችሁት Kali Linux ላይ ይሄዳል ማለት ነው። So Kali Linux ኣችሁን connect የምታደርጉት እዚህ ጋ ነው። ያወረዳችሁት Kali Linux ላይ እንትን VirtualBox ላይ Kali Linux ኡን በዛ አይነት means ነው connect የምታደርጉት ማለት ነው። Secondary device የምትለው optical drive secondary device የምትለው እዛች ጋር click ታደርጋችሁ በኋላ so ይሄንን add አልኩትኝ፣ እንደዛ add አረኩኝ። ከዛ እዛ add ሳረገው empty የሚለው ላይ ምን ይመጣልኛ? Kali Linux ከዛ installation ISO የምትለው by default እዛኛው ጋር image ብዬ ነገርካችሁ ነበረ። So እዚህ ጋር እንደዚህ ስትጭኑ እንደዚህ ይመጣላችኋል፣ እንትኑ ኢሜጁ ይመጣላችኋል ማለት ነው። እዚህ ጋር ኔትወርክ ጋር የምታስተካክሉት ብዙ ነገር አለ። By the way እኔ የሰራልኝ net ነው። አንዳንዱ ደግሞ የታችኛው bridge adapter ምናምን የመርጠው እንትን የሚላችሁ የሚሰራ አለ። ይሄንን መጀመሪያ ሞክራችሁ የማይሰራላችሁ ከሆነ የሁለተኛውን መጠቀም ትችላላችሁ። እነኚህን ካመቻቻችሁ በኋላ እዚህ ጋር MAC address የምትለውን ደግሞ cable connected የምትለውን ነገር check ማድረግ አለባችሁ። እንደዚህ ማለት እንደዚህ click አድርጋችሁ cable connected መሆን አለበት ማለት ነው። እነኚህን ታመቻቻችሁ በኋላ አብዛኛው እነኚህን system ኡ by default USB ውን serial port ኡንም USB port ኡንም shared folder ኡንም ራሱ by default system ኡ እንትን ይላቸዋል፣ ሶፍትዌሩ ያመቻቸዋቸዋል ማለት ነው። ዋናው እዚህ ጋ storage ላይ የምትለውን ነገር Kali Linux ኡን በስርዓት ታገናኛላችሁ ከ VirtualBox ጋር። ከዛ እዚህ deploy የምትለው video memory የሚለውን ነገር command ኦቹ run ስታደርጉ ምን ያህል ለእናንተ በፍጥነት ቶሎ response እንዴት አድርገው እንደሚሰጧችሁ ምናምን ነው እንትን የሚላችሁ። ይህንንም መጨመር ትችላላችሁ ማለት ነው። እዚህ ጋም ደግሞ boot order ነው። Boot order ማለት የሆነ Kali Linux ኡን ስታስነሱ የሚነሳበት optical እና hard disk ላይ የሚለውን ነገር ነው። አብዛኛውን የሚመከረው optical disk optical እና hard disk ላይ ነው። So ሁለቱን ትመርጣላችሁ። Floppy የሚለውን ታጠፋላችሁ ማለት ነው። ጀነራል የሚለው ጋር መጀመሪያ እንደመረጥነው name ኡ አለ፣ type አለ፣ subtype አለ፣ version አለ። ይሄ መጀመሪያ ያስገባነውን እዚህ ላይ ያስቀምጥናል ማለት ነው። እነኚህን ተጠንቅቃችሁ በስርዓት ታመቻቻችሁ ምንም ችግር የለውም። ሶፍትዌሩ በስርዓት ማንኛውንም command በምሰጡት ሰዓት run ያደርግላችኋል ማለት ነው። እና አብዛኛው ማንኛውም hacker ኦች የሚጠቀሙት ሶፍትዌር ይሄንን ነው። አብዛኛው hacker ኦች ስላችሁ እዚህ ላይ አብዛኛውን አሁን ለምሳሌ ብዙ hacker ኦች አሉ። ሶፍትዌር የሚጠቀሙት ሶፍትዌር ግን ተመሳሳይ ሶፍትዌር ነው። Hacker ኦች ስላችሁ ለምሳሌ white hat hacker የሚባል አለ፣ black hat hacker የሚባል አለ፣ grey hat hacker የሚባል አለ፣ gray hat hacker የሚባል አለ። So white የምንላቸው የሆነ ለምሳሌ እንትና permission አግኝተው ፍቃድ አግኝተው የሆነ company አሁን ለምሳሌ የዛን company system ኡን hack ለማድረግ ከ company ፍቃድ አግኝተው test የሚያደርጉበት means white hat hacker ኦች ይባላሉ። Black የሚባሉ ደግሞ ቀጥታ data ወይም ሌላ አላስፈላጊ ነገሮችን authorized የሚያደርጉ ማለት ነው። አለ ፍቃድ permission ከሌላ ሳያገኙ በራሳቸው ቤታቸው ቁጭ ብለው በቃ ማለት እነኚህን ያላስፈላጊ የሆኑ ነገሮችን ከ company ም ሆነ ከተለያዩ ነገሮች data ም ሆነ የሆነ ነገርም ሆነ information ም ሆነ የሆነ የሚሰበስቡበት means ነው ማለት ነው። Black hat hacker ኦች ማለት ነው። Unethical ወይም illegal ይለዋል። Unethical or illegal ይለዋል ማለት ነው። አብዛኛው hacker ኦች እንደ አይነት ነገር ይጠቀማሉ፣ ግን አይፈቅደውም። Grey hat hacker የሚባለው ደግሞ ቀጥታ ምን ያደርግ መሰላችሁ? እሱ ልክ እንደ black hat hacker ምን ያደርጋል? System ኦችን block እንትን አድርጎ system ኦቹን ሰብሮ ይገባል። አለ permission ማለት ነው፣ አለ ፍቃድ የሆነ company ም ሊሆን ይችላል something ብቻ በቃ hack ሊያደርግ የፈለገውን ነገር password ም ሆነ ምንም ሆነ website ም ሊሆን ይችላል። ያንን ነገር hack አድርጎ አለ permission ወይም አለ ፍቃድ ገብቶ የሆነ ነገር የሚፈልገውን ነገር ማውጣት ማለት ነው። ይህን ሲያደርግ ግን የራሱ የሆነ ምን አለው? ያንን system ኡን hack ሲያደርግ የሆነ ነገር ቢፈጠርበት፣ system ኡ ላይ የሆነ fluctuation ነገር ቢፈጠር ራሱ ምን ማድረግ ይችላል? Test አድርጎ ራሱ ያንን የተፈጠረበትን ችግር resolve ያደርጋል ማለት ነው፣ ያስወግዳል ማለት ነው። Black hacker ኦች ግን እንዴት አድርገው fix እንደሚያደርጉት ራሱ ብዙም አያውቁም። ብቻ የሚፈልጉትን ነገር access ለማድረግ ብቻ ነው እንትን የሚሉት ማለት ነው። እና እነኚህ አይነቶች hacker ኦች አሉ። አብዛኛው የሚጠቀሙት ይህንን ሶፍትዌር ነው ማለት ነው። So አሁን ወደ እንትኑ እንግባ። Okay፣ እስካሁን እኔ የተጠቀምኩበት ነው። ይሄ እዚህ ጋ ነው። Start ትሉታላችሁ። By the way ታገሱ እንግዲህ ትንሽ እንትን ይላል፣ ይዘገያልኝ። ብዙም እንትን አይልም። ምክንያቱም እኔ ከኔ ተሌላ እንትኖች የኔ ማለት ራሴን እንትን ለማለት ሳይሆን እኔ አሁን ይህን ነገር እንትን ያልኩት የህንድ ፊልሞችን ምናምን ቪዲዮዎችን ምናምን የህንድ ቪዲዮዎችን አይቼ ነው። So እናንተ ደግሞ ቢያንስ በአማርኛ የተወሰነ ግልጽ ለማድረግ ሞክሬያለሁ ብያለሁ። So እንደዚህ እንትን ይላል። Okay, stuck አደረገ መሰለኝ PC፣ no bootable media found ምናምን ይላል። So ምን ታደርጋላችሁ መሰላችሁ? አሁን እንትን ቪዲዮን ተማቋርጠው እንትን ተምለው አሁን እኔ ይሄ ያመቻቸሁት አለ። ቀጥታ show ስትሉት already እኔ አሁን እንትን ያልኩት ነው። ይሄኛውን ቆይ እንትን ልበላችሁ። ቀጥታ ምን ትላላችሁ እዚህ ጋር ይሄንን select ታደርጋችሁ በኋላ start ስትሉት እዚህ ጋር እንትን የሚያማርጣችሁ ነገር አለ። ምንም እንትን የለውም። እናንተ እስከ መጨረሻው ብቻ enter enter ቢሉት መጨረሻ ላይ yes or no ብሎ ይጠይቃችኋል። Yes ትሉታላችሁ። ከዛ finishing አድርጎ ይጨርስላችኋል ማለት ነው። በዚህ system አውርዳችሁ መጠቀም ትችላላችሁ ማለት ነው። አሁን እንትኔ PC ሌላም ነገር run ስላደረገች እንትን ለማለት በጣም እንትን ብሎ ነው። ቪዲዮን ተማቋርጠው ቀላል ነው። እስከዚህ እንትን ታላችሁ ቀጥታ እናንተ next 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 ትሉታላችሁ። መጨረሻ ላይ yes or no ይላችኋል። Yes ስትሉት install አድርጎ ይጨርሳላችኋል ማለት ነው። ከዛ የራሱን መጀመሪያ ላይ እንትን ትትሉ password ምናምን ይጠይቃችኋል፣ username ምናምን ይጠይቃችኋል። እነሱም ማስገባት ብቻ ከእናንተ የሚጠበቀው፣ ሌላ ነገር ምንም እንትን አይላችሁም፣ አይጠይቃችሁም ማለት ነው። So አሁን እንትን እንዳለ ቪዲዮ ተሚቋረጥ እኔ እንትን ያልኩትን የተወሰነ ነገር ልበላችሁ። እዚህ ጋ ታስገባችሁ በኋላ ቀጥታ እንትን ታስገባችሁ በኋላ username or password ታስገባችሁ በኋላ ይጠይቃችኋል መጀመሪያ ማለት ነው። Next start ብላችሁ እንትን ትትሉት ይጠይቃችኋል። እናንተ password ኣችሁና username ኣችሁን መክተት ብቻ ነው። ከዛ yes or no የሚል ነገር አለው። እሱም መጨረሻ ላይ ማለት ነው። Yes ትሉታላችሁ፣ ቀጥታ ሶፍትዌር ይወርድላችኋል። ምንም አያስቸግርም ማለት ነው። ዋናው setup ማድረጉ የሚያስቸግረው setting ኦቹ ላይ ነው። እንትኖቹ storage ኦቹ ላይ፣ ኔትወርኩ ላይ በስርዓት ተጠንቅቃችሁ እነሱን ነገር መሙላት አለባችሁ ማለት ነው። ስታወርዱ ደግሞ ሁለቱም Kali Linux ኡም VirtualBox ኡንም በአንድ folder ማስቀመጥ አለባችሁ ማለት ነው።
ከዛ በቀላሉ access ያደርገዋል። እዚህ መጥታችሁ ለማስገባት VirtualBox ኡ ላይ Kali Linux ለማስገባት ስትሉ በቀላሉ VirtualBox ኡ በቀላሉ access ያደርገዋል ማለት ነው። ከእናንተ የሚጠበቀው ሁለቱንም install አድርጋችሁ አንድ folder ላይ ማስቀመጥ ማድረግ ነው ማለት ነው። እኔ አሁን እስካሁን የተጠቀምኩበት ይሄ ነው። ከላይ username እንትን ብሏል። By default ራሱ አስገብቷል። Username ይጠይቃችኋል። ከዛ እኔ አሁን password የምጠቀምበትን password ላስገባና እንሞክረው። ልክ እንደዚህ ይመጣላችኋል ማለት ነው። Sorry፣ እኔ እንትን ያልኩት ነው። አዲስ ልክፈትላችሁና ልክ እንደዚህ አይነት interface ይመጣላችኋል። እንደዚህ አይነት interface ይመጣላችኋል። የፈለጋችሁትን ነገር እዚህ ላይ run እያደረጋችሁ ከተለያዩ ቪዲዮዎች እየተረዳችሁ understand እያደረጋላችሁ የተለያዩ command ኦችን run ማድረግ ትችላላችሁ ማለት ነው። በፈለጋችሁት ነገር ለምሳሌ ምን ለማድረግ ተፈለጋችሁ፣ ለምሳሌ IP address scan ለማድረግ ተፈለጋችሁ፣ website ወይም web testing ወይም penetration testing የሚባል አለ። የሆነ website test ለማድረግ ለምሳሌ የሆነ company አለ፣ የዛን company website ይኖረዋል። ለምሳሌ አሁን ንግድ ባንኮች አሉ፣ የተለያዩ ባንኮች አሉ። የነዛ ባንኮች አሁን ራሳቸውን የቻለው website አላቸው። የነዛን website ምን ታደርጋላችሁ? Security ያቸውን ምን ታደርጋላችሁ? Penetration testing ታደርጋላችሁ ማለት ነው። Ethical hacking የሚባል ነገር አለ። ልክ white hacker ኦች እንደምንለው በ permission ምናምን እንትን የሚባለው ማለት ነው። So እንደዛ እያረጋችሁ ራሳችሁን update እያረጋችሁ ልክ ለራሳችሁን skill ላይ የምታበቁበት means ነው እንትን እምላችሁ ማለት ነው። አንድ ጋር እየተማማርን፣ እኛም ጀማሪ ነን። አንድ ጋር እየተማማርን ወደፊት እንሄዳለን። ቪዲዮ በተከታታይ እንዲደርሳችሁ subscribe፣ like እንዳይረሳ። አሁን እዚህ ላይ እንደዚህ ሲገቡ password ይጠይቃችሁ፣ መጀመሪያ username ይጠይቃችኋል፣ ከዛ password ይጠይቃችኋል ማለት ነው። No፣ እዛኛው ላይ እንትን ታለ እዚህ ላይ ይጠይቃችሁ፣ እዛ ላይ በስርዓት ታስገባችሁ፣ እዛ አይጠይቃችሁም። እዚህ ላይ ቀጥታ ምን ትሉታላችሁ? የፈለጋችሁትን command ትጽፋላችሁ ማለት እናንተ በፈለጋችሁት means። ለምሳሌ እኔ አሁን who am I ያልኩት ስለው who am I የማን ነኝ ብዬ ሰው username ኤን ያስገባልኛል። አቡ ብሎ username ኤን ያስገባልኛል ማለት ነው። እና የፈለጋችሁትን command run እያደረጋችሁ እናንተ በምትፈልጉት ነገር መጠቀም ትችላላችሁ ማለት ነው። እዚህ ላይ ብዙም እንትን አላችሁም አላበዛባችሁም። እኔ አሁን እንደ ጀማሪ የተወሰነ ነገር የጀመርኳት ነገር አለች። ሌላም አሉ የጀመርኳቸው፣ ግን አሁን ዛሬ ይሁን ምናምን እንትን ያልኳት የሞከርኳት ነገር አለች። እሷን እንትን ልበላችሁ። ምን ታደርጋላችሁ መሰላችሁ? እኔ ምንድን ነው ያልኩት web test and penetration testing ን ለመሞከር አስቤ ነበረ እና system ኡ ትንሽ እንትኑ PC ትንሽ stuck አድርጋ እንትን አቁሜ ነው አሁን ላይ። Sudo apt update ከዛ and ትሉና sudo apt upgrade -y ትሉታላችሁ። ይሄ ማለት by default የፈለጋችሁት ሶፍትዌር እዚህ ላይ ትጭናላችሁ ማለት ነው። ሶፍትዌር ስላችሁ አሁን ይሄ normally የ Kali Linux እና የ VirtualBox ውጤት ነው። እዚህ ላይ ይሄንን command ጽፋችሁ run ስታረጉ system ኡ ራሱ ይሄ ሶፍትዌሩ by default ምን ይጭንላችኋል? ሌሎች ለምሳሌ አሁን Nmap የሚባል አለ፣ Nikto የሚባል ነገር አለ፣ ProSuite የሚባሉ ነገር አለች፣ እነኚህ የሚባሉ ነገር አሉ። እነኚህም በአጠቃላይ by default install ያደርጋላችሁ ማለት ነው። Nmap የሚባል ነገር scanning of port ማለት ነው። Open port ኦችን IP address ላይ open port ኦችን ምን ያደርግልናል? Scan ያደርግልናል ማለት ነው። Open port ኡን scan ያደርግልናል። Authorize ለማድረግ በቀላሉ የዛን port ተጠቅመን እንትን ማለት እንችላለን ማለት ነው። የፈለጋችሁትን ነገር ይጭንላችኋል ማለት ነው። እዚህ ጋር ለምሳሌ upgrade የተደረጉት እያንዳንዱ እዚህ ተቀምጠዋል። በቀላሉ እነኝህን በሙላ የምትፈልጓቸውን ባንዴ መጫን ትችላላችሁ ማለት ነው። Install ማድረግ ትችላላችሁ። ልክ ይህን install ስታደርጉ በጣም ይቆያል። እያያችሁ ነው መቼም የሰጠኝን ነገር በዛች በ command ብቻ ይሄንን ሁላ ነው የሰጠኝ። አንዴ ነው install ያደረኩትኝ። So ማንኛውንም ነገር run ስታደርጉ እነኚህን install ስታደርጋችሁ ምንም ነገር፣ ምንም የሚያስቸግራችሁ ነገር፣ ምንም አይነት error አያመጣባችሁም። በቀላሉ የፈለጋችሁትን ነገር መስራት ትችላላችሁ። ያያችሁት እያያችሁ ነው መቼም። እንግዲህ በአንድ command ነው፣ በአንድ line command ነው የሁላ ነገር የመጣው ማለት ነው። የሌለ በቃ በጣም ኃይለኛ ኃይለኛ፣ even እኛም በቃ even understand የማላደርጋቸውን command ኡ ጭምር ነው እኔ እዚህ ጋር እየሰጠኝ ማለት ነው። ምንም በቃ ምንም አብዛኛው የተወሰኑ ናቸው የማውቃቸው። ምክንያቱም አሁን ጀማሪ ስለሆንኩ ብዙም እንትን አላቸውም። ግን ሶፍትዌር ራሱ update አድርጎ install አድርጎ ይህን ሁላ እንዴት እንደሰጠኝ ራሱ በቃ በጣም ነው የተገረምኩት ማለት ነው። ከዛ command በስርዓት ስጽፍለት በስርዓት response ይሰጠኛል ማለት ነው። ብዙም እንትን አይላችሁም። ከዛ ይሄንን አሁን ይሄ እንትን ያለውን normally ካሁን ቀደም ስለሞከርኩት ይህ ቀጥታ ይሄ እንትን የሚለው var www HTML ምናምን የሚባለው ነገር እንትን አለ። Damn vulnerable web app የሚባል ነገር አለ። እሱን እያመቻቸው እያለሁ ይሄን እንትን folder እዚህ ጋር እንትን ተፈጥሮብኛል እና እኔም እሱን ለመፍጠር ነበር። እሱን ግን መጀመሪያ ላይ በሌላ command ነው ይሄንን folder ኡን እንትን ያላኩትኝ። So እዚህ በእንትን ብሎኛል። ዝም ብሎ by default ዝም ብሎ ራሱን ተሰጥቶኛል አስቀድሞ ስላመቻቸው ማለት ነው። ይህን የሚሰጣችሁ የሆነ የራሱን የቻለ install ስታደርጉት እንትኑን damn vulnerable web app የሚባል ነገር አለ። እሱን install የምታደርጉበት የራሱን የቻለ command አለ። ቀጥታ search ስታደርጉ ይመጣላችኋል። ብዙም የሚያስቸግር አይደለም ይህን command ኡን install ለማድረግ። Sorry፣ ይሄው እዚህ ጋር ቀጥታ አለ ኖሯል፣ ሞክሬው ኖሯል። ይሄው ምን ብየዋለሁ? ይሄው ቀጥታ install Apache 2 database server PHP MySQL Git እነኝህን ነገሮች ቀጥታ by default ምን ያደርግልኛል? Install እንዲያደርግልኝ እነኝህን command ጽፌ ያለሁ ማለት ነው። እነኝህን command ስጥፍ password ይጠይቀኛል። Password አስገባለታለሁ። ቀጥታ install አድርጎ እንደዚህ ይሰጠኛል ማለት ነው። ከዛ እነኚህ folder ኦች በቀጥታ ይቀመጣሉ ማለት ነው። እነኚህ ተቀመጡ ማለት የታች የላይኛውን command ጥፋችሁ success አድርጎ ውጤታችሁ በስርዓት ሰጥቷችኋል ማለት ነው። ከዛ nano sudo nano የምትል ነገር አለች። እሷ ላይ የሆነ የምታስገቧን ነገር አለች፣ ማለት የራሳችሁን edit የምታደርጉት ነገር አለ። Password ኡን፣ username ኡን፣ database name ኡን፣ username ኡን እና password ኡን edit ታደርጋላችሁ። ይህ ዝም ብዬ highlight ነው የሰጠኋችሁ። አስፈላጊ ከሆነ እኔ የሞከርኩትኝ web testing፣ web test ወይም penetration testing የሚባል ነገር አለ። የአንድ web እንዴት test እንደምናደርግ በሌሎች ወይም በ black hat hacker ኦች attack ተደርጓል ወይስ ምናምን ወይስ እንዴት ነው ምናምን ብሎ security ውን ብቻ test ለማድረግ አስቤ ነው የተወሰነ ነገር የሞከርኩ ነበር። ብዙም አልቀጠልኩበትምኝም። So ወደፊት ይህን ፕሮጀክት እያጠናቀርኩ ወደፊት እንትን ላለው ብዬ አስባለሁ። ይህንን እንደዚህ ታደርጋችሁ በኋላ ይህንን እንትን ይሰጣችኋል ብያችኋለሁ። ከዛ ይሄን ተሰጣችሁ በኋላ ምን ታደርጋላችሁ መሰላችሁ? ቀጥታ እንትኑን ትጠይቃላችሁ፣ IP ውን ማለት ነው። IP ማለት አሁን ይህን folder ላይ run የሚያደርጉ IP address ኦችን ትጠይቃላችሁ ማለት ነው። የዛ IP አሁን inet የምትል ነገር አለች፣ እዚህ ጋር ታያችኋለች። Inet ብሎ 127.0.0.1 የምትል ነገር አለች። ይሄ IP address ኡ ነው። ይሄንን መጀመሪያ ላይ ምን ታደርጉ መሰላችሁ? እናንተ እዚህ ጋር ገብታችሁ እዙ sorry ግን ብዙ process አለው። እሱን ይቅርብን፣ ቆይታውት እዚህ ጋር search አድርጋችሁ ራሱ እዚች ጋር search አድርጋችሁ ራሱን የቻለ setup የምታደርጉበት ነገር አለ። ችግር የለውም። አንዴ ገብቼ ላሳያችሁ። ብዙም እንትን አይልም። Okay፣ እንደዚህ ይመጣላችኋል። እንደዚህ የማንኛውንም ነገር እዚሁ ላይ search አድርጋችሁ የምታገኙበት means ነው ማለት ነው። ይሄ እንትን ያልኳችሁ። ከዛ እዚች ጋር click ታደርጉና በስመ አብ stuck እያደረገ በጣም እያስቸገረ ነው። እዚህ setting የምትለው ጋር ደግሞ እዚህ click ታደርጋላችሁ።
Sorry፣ ምንድን ነው? Setting የምትለውን ነገር እዚህ ትጫናላችሁ። እዚህ እንደ setting ላይ እንደዚህ ተገባችሁ በኋላ ያን port ኡን ያልኳችሁ እንትኑን ያልኳችሁ ማለት ነው፣ NAT የሚባለውን ወይም IP address ኡን ማለት ነው። IP address አለው ራሱን የቻለ ደግሞ port አለ setup የምታደርጉበት ማለት ነው። IP address ኡ 127.0.0.1 ነው አሁን ላይ እንትን እያለ ያለው፣ port ኡ ደግሞ 80 80 ነው። So እዚህ ጋ እዚህ መጨረሻ ላይ ምን አለ? Network setting የምትል ነገር አለች። ከዛ እዚህ ጋ እያችሁት እዚህ ጋ እኔ አመቻቸው no proxy ብዬ የወጣሁት ነገር አለ። እሱን ብዙም እንትን አሁን አልነካም፣ ምክንያቱም እንትን ስላልኩት ማለት ነው፣ setup ስላደረኩት። አሁን እናንተ የምታደርጉት እዚህ ጋር መጥታላችሁ ይሄንን ነገር ባዶ ነው መጀመሪያ ላይ የምታገኙት። እናንተ ይሄንን setup ማድረግ አለባችሁ። መጀመሪያ HTTP proxy ውንና socket host ኡን በስርዓት መሙላት አለባችሁ ማለት ነው። እነኚህን HTTP proxy ውን ተሞላችሁ በኋላ port እዚህ ጋር ባዶ ነው የሚሆነው። Port ኡንም ትሞላላችሁ። ምኑ ላይ ታረጋላችሁ? No proxy የሚለው ጋር ታረጋላችሁ ማለት ነው። No proxy ላይ ታላረጋችሁት እዚህ ላይ ገብታችሁ Firefox ላይ ገብታችሁ ማንኛውም ነገር ጎግልም ብታረጉት YouTube I don't know IP address ስለሌለው በቀጥታ እንትን ሊሰጣችሁ ይችላል። Search ምናምን ስታደርጉ ሊመጣላችሁ ይችላል። ግን ጉግል ወይም ሌላ IP address ወይም domain name ሰጣችሁት እዚህ ጋር በምንም ተአምር search አድርጋችሁ result ሊሰጣችሁ አይችልም ማለት ነው። No proxy ካላችሁ ግን result ኡን ይሰጣችኋል ማለት ነው። ይሄንን እዚህ ጋር setup ማድረግ ትችላላችሁ፣ ወይም እዛ command ኡ ላይ ራሱ እንትኑ install ያደርግላችኋል ማለት ነው። የመጀመሪያዋን እንትን ተጠቅማችሁ install ማድረግ ትችላላችሁ ማለት ነው። በዚህ መንገድ ይሄን setup ታደርጋችሁ በኋላ ምን ታደርጋላችሁ? Nmap scan እያደረጋችሁ ነው። አሁን IP address scanning ማለት ነው። Nmap ብያችኋለሁ መጀመሪያ ላይ Nmap አሉ፣ Nikto ይባላሉ። እነኚህ ይሄ Nikto ማለት web server ን scan የሚያደርግ የ web server ኡን scanning web server ን scan የሚያደርግ ነው። Nmap ደግሞ ማለት IP address ኡን ወይም port ኡን scan የሚያደርግልን ነው ማለት ነው። Open ነው ወይ closed ነው ወይ private ነው የሚባል ነገር አለ። እሱን scan የሚያደርግልን Nmap የሚባል ነገር አለ። Nmap minus small s capital S minus small p ግን ይህን IP address በቀጥታ ስንሰጠው እዚህ ጋር scan አድርጎ ይሰጠናል። አብዛኛውን ሰዓት ምን ታረጋላችሁ መሰላችሁ? የመጀመሪያውን እንትን command ጥፋችሁ install ታላረጋችሁት በፍጹም እዚህ ጋር open የሆነ HTTP ወይም secure shell አይሰጣችሁም። ለምሳሌ SSH የሚለውና HTTP open ብሎ closed ብሎ ነው የሚሰጣችሁ። ምክንያቱም ያኛውን በስርዓት install ታላረጋችሁ እዚህ ጋር በፍጹም ሊሰጣችሁ አይችልም ማለት ነው። Open ሆነ ማለት እናንተ በፍጹም በምንም ተአምር authorize ማድረግ አትችሉም ማለት ነው። ወይም port ኡን scan ማድረግ አትችሉም ማለት ነው። እዚህ ጋር Nikto የሚባል አለ። እዚህ እሱን ቀጥታ Nikto ብለን HTTP ብለን ይህን IP address እዛ ቅድም የሰጠነው IP address ስንሰጠው ቀጥታ ምንድነው web server ኡን scan አድርጎ እዚህ ያስቀምጥልናል ማለት ነው። ይሄ server ብሎ ምንድን ያህል Apache ብሎ እዚህ ጋር Debian ብለን እዛ ሞልተነው የለ እሱን ራሱ እዛ አስቀምጦታል ማለት ነው። ልክ server ኡን web server ኡን ሙሉ እንደዚህ እንትን አድርጎ scan አድርጎ ያሳየናል ማለት ነው። እነኚህ እንትን ታላችሁ በኋላ ምን የምትል ነገር አለ ይመሰላችሁ? እንትን የሆነ ማለት እንትን test ነው ያልኳችሁ፣ web test ነው ያልኳችሁ ወይም penetration test ስለሆነ ያልኳችሁ ልክ እሱን test በምታደርጉበት first መጀመሪያ ላይ ምን ማድረግ አለባችሁ? Damn Vulnerable web app የሚል አለ። እሱን በስርዓት setup ማድረግ ያለባችሁ ማለት ነው። እሱን እንዴት እንዳረኩት እነግራችኋለሁ። ይሄንን ቀጥታ ይሄንን install ካረገልኝ በኋላ እነኚህን ተጠቀምኩ በኋላ ምን አደረግኩ መሰላችሁ? ሙሉ ይሄንን የግድ እንትን ማለት አለባችሁ፣ ማመቻቸት አለባችሁ። እዚህ ጋር ታመቻቻችሁ በኋላ ምን ታደርጋላችሁ? እዚህ ጋር I don't know ግን በጣም እንትን ሊል ይችላል። Sudo nano የሚል ነገር አለ። Sudo nano ብላችሁ በምገቡበት ሰዓት Nano interface ያመጣላችሁ። የ nano interface ኡ ሙሉ interface ኡን ይሰጣችሁና እዛ ላይ edit የምታደርጉን ነገር አለ። Username፣ password ምናምን ብዬ ነገርኳችሁ ማለት ነው። So እሱን በስርዓት setup ማድረግ አለባችሁ። እኔ አሁን password ኡ ምንድን ነው ያልኩት? ሙሉ 1234 ብሎ እዚህ ጋር password ኡን አስቀምጦልኛል ማለት ነው። ከዛ እንትኑ database ደግሞ ሙሉ ጌታ ብዬ እዚህ ጋር database ኡን እንትን ብዬዋለሁ። እዛ setup አድርጌ ስለሰጠሁት ቀጥታ ምንድን ያደረገ ምን ያልኩት MySQL root ስለው ቀጥታ ምኑን ሰጠኝ? እዛ ጋር edit አድርጌ ያስገባሁትን ነገር ሰጠኝ ማለት ነው። Sorry፣ እዚህ እንደ database እኛም ማስገባት እንችላለን። እሱም ls ብለን ነው፣ sorry፣ እንትን ስንለው እዛ እንትን ያለግነውን እዚህ የሚያመጣልን ማለት ነው። By default እኛ ራሳችን ይህን create አድርገን እንሰጠዋለን ማለት ነው። መጀመሪያ ግን እነኚህን ነገሮች password፣ database የሚሉትን ነገሮች Nano ላይ የግዴታ ስለሚጠይቃችሁ እዛ edit ማድረግ ትችላላችሁ ማለት ነው። እኔ እንደ መግቢያ ነው የተወሰነ ነገር ምላችሁ፣ ሙሉ ለሙሉ እንትን ላላችሁ ማለት ነው። ምክንያቱም እያንዳንዱ command run እያደረኩ ፊት ለፊት እያንዳንዱ ሳሳያችሁ ነው ለእናንተም clear ሆኖ እንትን የምትሉት ማለት ነው። እኔ እንደ አጋጣሚ የሰራሁትን ትንሽ ነገር እንትን ልበላችሁ ብዬ ነው። So ለቀጣይ ቪዲዮውን በስርዓት setup አድርጌ የ command እያንዳንዱ command run እያደረግን ስለ ሳይበር የተወሰነ ነገር በአንድ እየተረዳዳን እንትን እንላለን ማለት ነው። እናንተም comment ላይ የፈለጋችሁትን ነገር ማለት ትችላላችሁ። የተወሰነውን ነገር እንትን እንላለን፣ እንረዳዳለን። እዚህ ጋር ይችን ዝም ብዬ ነው እንትን ያልኳት እናንተን ለማሳየት ማለት ነው። HTTP localhost DB setup ምናምን የሚል ነገር ይመጣላችኋል ማለት ይሄን ታመቻችችሁ በኋላ ይቺ ነገር ትመጣላችሁ። ይቺ ማለት ምን ማለት ነች? ይሄ ምንድነው ያላችሁ? ይቺ ምንድነው ያልኳችሁ? ይቺ ምንድነው ያልኳችሁ? ይቺ ምንድነች? Debian vulnerable web app ብያችኋለሁ። Penetration testing፣ web penetration testing የግዴታ ስታደርጉ መጀመሪያ ላይ setup ማድረግ ያለባችሁ ይህንን ነው። እዚህ ላይ ገብታችሁ ነው ብዙ ሶፍትዌሮችን የምታገኙት፣ የ Kali Linux ሶፍትዌሮችን የምታገኙ ማለት ነው። So ይሄንን ነገር browser ላይ ገብታችሁ ይሄንን browser ላይ ገብታችሁ search ስታደርጉ ቀጥታ interface ኡ ይመጣላችኋል ማለት ነው። የ Debian vulnerable web app interface ይመጣላችኋል ማለት ነው። So አሁን ወደ web browser ኡ እንሂድና እዚህ ጋ okay፣ ምንም እየሰጠኝ አይደለም። By the way እንትኖቹ ብዙ እንትን run እያደረጉ ነው ይመስለኛል። Okay፣ እስኪ ልክ እንደዚህ ይመጣላችኋል ለማለት ከባድ ነው። ቅድምዬ እንትን ያልኩና ይሄ ምን ይጠይቃችሁ መሰላችሁ? Sorry ግን ማድረግ አልችልም። Normally እንትኑ በስርዓት እንትን እያለልኝ አይደለም። PC ው stuck እያደረገች አስቸግራኛለች። ይህ እንደዛ አይደለም ይመጣላችሁኝ። ቀጥታ እንደዚህ ነው ይመጣላችሁ። እንደዚህ ይመጣላችኋል። እንደዚህ በሚመጣላችሁ ሰዓት ብዙ ነገሮች አሉት እዚህ ላይ ማለት ነው። Brute force አለ፣ command injection አለ፣ file inclusion አለ፣ file upload የሚል አለ። እነዚህ ነገሮች በቀላሉ እዚህ ላይ ታገኛላችሁ ማለት ነው። እኔ አሁን ይሄንን ቀጥታ ምን አደረግኩት? User ID የሚል አለ። አንድ ስታስገቡ ራሱን የቻለ user ID first name እና እንደገና ደግሞ last name ምናምን እያደረገ ይሰጣችኋል። ID user ID ውንም ከዛ first name last name እያደረገ ራሱን ይሰጣችኋል ማለት ነው። So እዚህ ላይ ማንኛውም ነገር ታገኛላችሁ ማለት ነው። ለምሳሌ SQL injection ኖች አሉ። ከዛ ደግሞ weak session የሚባል ነገር አለው። እነኝህ JavaScript፣ open HTTP redirect፣ cryptography ምን የሚባል ነገር አለው። ከዛ እዚህ ጋር ደግሞ ዋና የመጣንበት እዚህ ጋር setup የምታደርጉት Debian vulnerable web application security የሚል አለ። እሱ ላይ ትገቡና ቀጥታ ምን ትሉታላችሁ እናንተ? እኔ አሁን low ነው ያልኩት ማለት ነው። Low ብዬ select አደረግኩት ማለት ነው። እዚህ ታች እንደዚህ click ሳደርግ ይታያችኋል። Low፣ medium፣ high እና impossible የሚል ነገር አለ። ይሄ ማለት low ማለት ለምሳሌ ሌሎች እንትኖች ማለት እናንተ ሌላን ነገር hack ለማድረግ በቀላሉ authorize አድርጋችሁ hack ታደርጋላችሁ ማለት ነው።
የሆነ penetration testing ለመስራት ብትፈልጉ ስለዚህ ያንን ነገር penetrate ስታደርጉ ወይም test ስታደርጉ በቀላሉ system ኡን hack ለማድረግ ብዙ እንትን ይኖራችኋል ማለት ነው። Medium ከሆነ ደግሞ የሚጠቀሙት ነገር test ለማድረግ ራሱ ለእናንተ በጣም ያስቸግራችኋል። High ሲሆን ደግሞ በጭራሽ system ኡ block ሊደረግ እንትን hack ሊደረግ አይችልም። Firmware የሚባል ነገር አለው። እሱም በስርዓት ጭነው ወይም setup አድርገው በቃ የሆነ የራሳቸውን system ተጠቅመው hack እንዳይደረግ የሚያደርጉበት means ነው ማለት ነው። እኔ low ብዬ ተጠቅሜዋለሁ። እናንተ የፈለጋችሁትን መጠቀም ትችላላችሁ። እንደ እንትናችሁ ነው። እንደ አካባቢ medium high ም አድርጋችሁ መሙላት ትችላላችሁ። ልክ እንደ መግቢያ ነው ይሄንን የተወሰነ ነገር እንትን ላይ ያልኳችሁ ማለት ነው። ወደፊት ከኔ ጋር አንድ ጋር የምትቀጥሉ ካላችሁ like፣ subscribe እንዳይረሳ። አንዳንድ ነገሮች የተረዳኋቸውን ነገሮች የተወሰነ ለማስረዳት ፍላጎቱ አለኝ። ጀማሪ ነኝ፣ ወደፊትም ቀጣይ ነኝ። በእግዚአብሔር ፍቃድ በዚህ department በስርዓት ቀጥላለሁ ብዬ እንትን ብያለሁ። ምክንያቱም መጀመሪያ ወስኜ እስከገባሁበት ድረስም ደግሞም skill ኡ ካለን በጣም ደስ የሚል ነው። Skill ኡ ከሌለን ደግሞ ደስ አይልም። ለዛ ነው የሚያስጠላኝ ምን የሚለው ለሁላችንም እንትን የሚለን መጀመሪያ ላይ base ስላላዝን ምናምን አብዛኛውን ዩኒቨርሲቲ ላይ theory ምናምን እየዘበረከ ምናምን የሌለ ነገር ሌላ ነገር ነው እንትን የሚሉት፣ ግን real world ላይ ደግሞ ስታዩት ዛሬ ላይ practice ነው እንትን የሚለው እና ያ ነገር እንትን እያለ ነው። So እኔ ዛሬ ጀምሬ ሰሞኑ በባለፈው የሆነ ነገር እንትን ብዬ install እንዴት እንደሚደረግ የተወሰነ ነገር እንትን ሰጥቻለሁ። በሌላም ደግሞ በአማርኛ ቪዲዮ የምንሰራቸው ሁለት ሶስት የሆነን የምንሰራቸው የአማርኛ YouTube tutorial ቪዲዮዎች አሉ። እነሱን የ YouTube channel ኡን comment ላይ አስቀምጥላችኋለሁ። እዛ ገብታችሁ ስለ እነዚህ የተወሰነ ነገር እንትን ማለት ትችላላችሁ ማለት ነው። አብዛኛውን ሰዓት ግን የምመክራችሁ ነገር እንዳሉ በእንግሊዝ ወይም በህንድ የሚያስተምሩ አሉ። እነሱን ቋንቋቸውን ለመልመድ እየሞከራችሁ ከእነሱም የተወሰነ ለመማር እንትን ሞክሩ። ግፋ ቢል የአማርኛ ቪዲዮዎች ትንሽ ናቸው። እነሱም ደግሞ የተወሰነ direction ምናምን የሚሰጧችሁ እንጂ የተወሰነ ብዙም እንትን አይላችሁም። So እንደ እንትን እንዳላችሁ እናንተ እንደፈለጋችሁ እየመረጣችሁ በዚህ እንትን መቀጠል ትችላላችሁ ማለት ነው። እኔም በተረዳሁት means የተወሰነ ነገር እናካፍላችሁ interest ኡ አለኝ። Goodbye ጨርሻለሁኝ። አመሰግናለሁ። ቻው።